ያው እንግዲህ እንደምታውቁት የተውፊቅና የማሪና ነገር በነገራችን ላይ ግራ እያጋባን ይገኛል ማለት ነው። አንድ ሲፈልጉ እህትና ወንድም ናቸው። በተደጋጋሚ ይህን ነገር ቪዲዮ እየሰራንበት እንገኛለን ማለት ነው። እኛን ሲፈልጉ እህትና ወንድም ይሆናሉ፣ ሲፈልጉ ፍቅረኛሞች ይሆናሉ፣ ሲፈልጉ በቃ ነገሩን እንደፈለጉ እያስኬዱት ይገኛሉ ማለት ነው። እንግዲህ ተደብቆ የነበረው የማሪናና የተውፊቅ ጉዳይ ዛሬ እንግዲህ በአደባባይ ወጥቷል ማለት ነው። አሁን ገና እውነታውን በአደባባይ አስመሰከሩ ማለት ነው። እንዲህ ከዚህ ወዳ እንግዲህ ምን እንበል? እንዴት ነው ያለማመን? በአደባባይ ወጥተው እየተሳሳሙ ነው። እንግዲህ እንዴት ነው ያለማመን? እንዴት ነው የሚያወዛግበው ይህ ነገር? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በትህትና እንጠይቃለን። ነባር ቤተሰቦቼ like፣ share እያደረጋችሁ ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ዛሬ እንግዲህ ተመልሼ ያው በነ ማሪና እና በተውፊቅ ጉዳይ ተከስቻለሁ ማለት ነው። ማሪና እና ተውፊቅ እንደምታዩቸው ነገሩን እንደፈለጉት እያስኬዱት የሚገኙ ወጣቶች ናቸው ማለት ነው። ይህ ነገር ምንድን ነው? ለተመልካችም ሁል ጊዜ ግራ እያጋባን ነው። እኛም እባካችሁ ግልጹን ንገሩን እያልን ልባችን በንጥልጥል ቀርቷል ማለት ነው። አታንጠልጥሉት፣ በቃ ንገሩን። ስንት ጊዜ እንንገራችሁ፣ ፍርጥ አድርጉት እያልን ነው። በቃ ስንቴ እንናገር። በነገራችን ላይ ዛሬ እንግዲህ በአደባባይ ወጥተው ማሪና እና ተውፊቅ ሲሳሳሙ አይታችኋል። እንደምታዩት እንግዲህ በቃ እኔ እንጃ ለኢኑ ምን መሰላችሁ፣ አንድ በእህትና በወንድምነት የተሰያየመ ሰው እና ከልቡ የተፋቀረ ሰው ባይን ይለያል አይደለ? የነ ማሪና እና የተውፊቅ ጉዳይ ደግሞ ምን ይመስላችኋል? እንግዲህ ስክሪኑ ላይ እንደምታዩት እንግዲህ እየተሳሳሙ ይገኛሉ ማለት ነው። አደባባይ ይኸው እንግዲህ ከዚህ ወዳ በቃ አሁን ዛሬ ይሄ ይፋ ወጣ ማለት ነው። ከዚህ ወዳ ምን በቃ እንግዲህ ያራዳ ልጅ በፍልጥ ሳይሆን በፈሊጥ ነው ማለት ነው የሚገባው። እነሱ ዳርዳር ቢሉም ማለት ነው በምሳሌ እውነታውን እያወጡ ይገኛሉ ማለት ነው። በምሳሌ እውነታውን እያወጡ ይገኛሉ። ምሳሌው ምንድን ነው? እንግዲህ እየተሳሳሙ ምላሳቸው አልተነፈሰም እንጂ ማለት ነው። እነሱ እነኚህ ሁለት ልጆች ፍቅረኛሞች እንደሆኑ እንዲሁም እንግዲህ በመካከላቸው እንግዲህም ደግሞ ልጅም ተፈጥሯል የሚል ግንዛቤ ያለን ቪዲዮ ሰርተንበታል። ይሄን መልሰን አናነሳውም ማለት ነው። ስለዚህ እነኚህ ጥንዶች በቃ አሁን ዛሬ በአደባባይ ያስመሰከሩ እውነታውም ማለት ነው። ግዴታ ምላሳችን መተንፈስ ነው እንደ ያለበት። በቃ የሁላችሁ እየተሳሳምን መጣን እየተባባሉ መጡ። እንዲህ አለማፈር እናንተ። ወይኔ ግን ሶፊ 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 አዘንኩልሽ። ምን ጉድ ተሸክመሽ ኖረሻል? ኧረ እንኳን ገላገለሽ እናቴ። እንዴ በነገራችን ላይ ማሪና ባል አለኝ። ኧረ የለሽም። የታል ባል ቢኖርሽ እንደዚህ ይህን ያክል እንደዚህ ስትሆኚ አትታይም ነበረ። ስለዚህ ባል የለም። ባሉ ጋሼ ተውፊቅ ናቸው ማለት ነው። ጋሼ ተውፊቅ ናቸው እንግዲህ ባል የሰው ባል እና ምን ልል ነው እንግዲህ የአራዳ ልጅ የሆነ ይገባዋል ማለት ነው። ግዴታ ከነዚህ ከሰዎች እኛ ምላሳቸው ሌሌሌለለለ እንደዚህ ነው ምነው ተፋቀርን ተዋልደን እኛ ካሁን በኋላ ፍቅረኛሞች ነን ምናምን ባፋቸው እስቲ ተነፍሶ አይደለም በምላሳቸው በቃ ለምሳሌ ያሳዩን የሁላችሁ እንግዲህ ብለው አሳዩን እና ከዚህ በለጠ እንዴት እንመናቸው? እሺ ስለዚህ ዛሬ በይፋ እንትን ብለዋል፣ በይፋ ወጥተው አሳይተዋል ማለት ነው።
በወሬ ሳይሆን በተግባር አሳይተዋል ማለት ነው። በተግባር ተግባሩ ከወሬና ከተግባር እንግዲህ የቱን ታምናላችሁ? ስለዚህ ተግባር ነው የምታምኑት አይደል? በተግባር ደግሞ እነሱ እየተሳሳሙ አሳዩን ማለት ነው። ሴቱ ግን እንደው አረ ሴቶች ልበል እንጂ እኛ ሴቶች ልበል እኔ ሰው አይደለሁኝ ማለት ከእንደነዚህ በቃ ከእንደነሱ ተመጨመላለቅ ነገሮች እኔ የምመደብ አይደለሁም። በነገራችን ላይ እንደው ሴትም ስለሆንኩኝ ራሴን ከማገል እንደው እንደ ምሳሌ ላንሳው ብዬ ነው። እና ሴቶች ስንባል አንዳንዴ ምን አይነት ተፈጥሮ እንዳለ አይገባኝም። እና ምን ለማለት ፈልጌ ነው? ምን አለ መሰላችሁ? ልትጣር እንዳትጠለፊብኝ ይላታል። እንዳትጠለፊብኝ፣ ውይ ስታምሪ፣ ውበትሽ እኮ ስትለብሽ እኮ አንቺ እኮ ስትለብሺ በቃ የማያምርብሽ ልብስ የለም። ምንድን ነበር ያለው ደግሞ? ኬሻ ነው ያለው። አዎ ኬሻ ቢያለብሱሽ ራሱ የኬሻው ልብስ ራሱ አንቺ ላይ ይሄዳል አላት ማለት ነው። ቆይ እናንተ አንድ ሰው ከልቡ ያፈቀራችሁ ሰው ነው ወይስ ወንድሜ ነው ያላችሁ ሰው ነው ልብ ብሎ የሚያችሁ? በነገራችን ላይ አለባባሳችሁን፣ አካሄዳችሁን፣ በቃ ሁለመናችሁን በደንብ አትኩሮ የሚያችሁ ወንድማችሁ ነው ወይስ በተቃራኒ ጾታ የሚያችሁ ነው? እስኪ ንገሩ። ስለዚህ በተቃራኒ ጾታ የሚያችሁ ሰው ማለቴ በቃ በፍቅር የሚመለከታችሁ ሰው ነው እንግዲህ አለባበሳችሁን፣ አካሄዳችሁን ልብ ብሎ የሚያይ። ስለዚህ እነሱ ወንድማሞች ነን ይላሉ፣ በጎን ሀጃቸውን ያወጣሉ ማለት ነው። እህትና ወንድም ነን እኛ ከድሮ ጀምረን ሰው እንዳወራው አይደለም ሰው አወራበት አይደለም የምንገናኘው ይላሉ። እነሱ በጎን ሀጃቸውን ወጣ ወጣ ወጣ። አዎ እውነታቸውን ነው። ኧረ እውነት ነው። አንዳንዴ እኮ እንደው ደበቅ ብሎ ሀጃይቱ ስትወጣ እንደው ዲብቅብቅ አድርጋችሁ ያወጣችሁ ሀጃ ተውኝ፣ ምን ልበላችሁ እንግዲህ ተደባብቆ እንግዲህ እንደው ምን ልበል ተደባብቆ እንደው ድብቅብቅ ያለችውን እንደው ነገርየዋን እንደው ያልቀመሳችሁ እነ ማሪና ጠይቁ። አሁን እነሱ ለማንም አያወሩ እህትና ወንድም ናቸው። Social media ላይ ሲመጡ እህትና ወንድም፣ ከካሜራ ጀርባ ኪዲያው ኪዲያ። እንግዲህ አንዴ አንድ እኮ አይገለጽም አይደል? አንዴ አንዱ አይወራም። ኧረ ተው፣ ኧረ ወግዱ፣ አታስወሩኝ እናቴ። ምን ነው አታስወሩኝ። በቃ ካሜራ ላይ ስትወጡ እህትና ወንድም፣ ከካሜራ ጀርባ ደግሞ ሀጃይቱን ዱቅ ዱቅ ሀጃይቱን ውጥት። እሰየ እንዲህ ነው እንዲህ ነው። ረረረረረረረ እንደው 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 ተነ ተውፊቅ ተማሩ። እንትን ነው እንደው ብልጠት ከነማን ተማሩ ካላችሁ ካተባላችሁ ተነ ተውፊቅ በሉ። ምነው ብትሉኝ ሀጃቸውን በካሜራ ጀርባ ውጥት ያደረጉና ማለት ነው። እዚህ ካሜራ ላይ ሲመጡ ደግሞ እህትና ወንድም ሁነት። እሰይ እንዲዝና ኧረ ወይኔ የምር ፈታ አደረጉኝ። በነገራችን ላይ እና እኔ ምንድነው በተደጋጋሚ ብዙ ጊዜ ንገሩን፣ በቃ ልጁ የተውፊቅ ነው ይባላል። በቃ ንገሩን፣ ፍርጥ አድርጉት፣ እኛንም አታወናጅሉ፣ እናንተም ተወናጅላችሁ ብንላቸው እምቢ አሉ። ይኸው በአደባባይ እንግዲህ በቃ ኋላስ ከዓይናችሁና ከጆሯችሁ የቱን ታምናላችሁ አሉና በቃ ምጥት ፍጥጥ ብለው አይናቸውን በጨው ጥብ አድርገው ምጥት አሉ። በቃ ስለዚህ በነገራችን ላይ ተውፊቅና ማሪና በቃ ተጋቡ። ሶፊ እንደሆን ያው እንግዲህ ሶፊና ያንተ ነገር የሞት አይደለ? በቃ ተጋቡ ከማሪና ጋር። እንደው ዝም ብላችሁ በመሰራረቅ ጊዜውን አትፍጁት፣ እኛንም አታወናጅሉን። ስለዚህ በቃ ዛሬ በቃ በይፋ አሳይታችሁናል። በቃ ምንድን ነው እናንተ ይህን ያክል እንግዲህ ካሁን በኋላ ማሪና ባለባል ናት ብትሉን፣ ተውፊቅና ማሪና እህትና ወንድም ናቸው በቃ ምናምን ማን ያምናል እንዲህ? እህትና ወንድም በአደባባይ እንደዚህ ነው እንዴ ትሳሳማላችሁ? ሀቂቀቱን አትሳሳሙም። ስለዚህ በይፋ አሳይተውናል። ነገርየው እውነት ነው። በቃ ትክክለኛው መተው አሳዩን፣ ቦጭ አደረጉት ማለት ነው። በቃ ካሁን በኋላ ማሪናና ተውፊቅን ሲመጡ አብረው ማለት ነው ባልና ሚስት በባልና በሚስት ነው በቃ ቪዲዮ የምንሰራው።
ካሁን በኋላ እህትና ወንድም ናቸው ብለን ተከራክረን እህትና ወንድሞች መጡ አብረን የሚለው X ተሰርዟል ማለት ነው። ሰማችሁ ውድ ቤተሰቦች? እና በቃ ቀጥሉበት፣ ፍቅራችሁን ያጽናላችሁ። እንግዲህ ዳግሚያ ደግሞ የምትወልዱ ያድርጋችሁ ለማለት እንወዳለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።